ናችሁ? በድጋሚ ተገናኘን። ፍጹም እባላለሁ፣ ያው ለማታውቁኝ ማለት ነው። ዛሬ ምርጥ ምርጥ የሆኑ 10 ሀገራዊ እንዲሁም ከሀገር ውጭ ቀላቅለናል። ምርጥ ምርጥ መጽሐፎችን 10ሩን ይዘንላችሁ መጥተናል ማለት ነው። ከ10ኛ ወደ አንደኛው ነው የምንሄደው ማለት ነው። ከ10ኛው ስንጀምር 10ኛ recommend ያደረግናችሁ መጽሐፍ ሁቱትሲ ይባላል። ሁቱትሲ እንግዲህ ያው ትርጉም ነው። መዘምር ግርማን የተረጎመው የወጣቷ ልብ አንጠልጣይ ትውስታዎች ይላል። በጣም ቆንጆ መጽሐፍ ነው፣ አንብቡት። በ10ኛነት ይህንን ይዘንላችሁ መጥተናል። በ9ኛ ላይ ደግሞ ይወስዳል መንገድ ያመጣል መንገድ የአዳም ረታ መጽሐፍ ይህን ይመስላል cover page ኡ። በ8ኛ ደረጃ የኢትዮጵያ ታሪክ ከመጀመሪያው እስከ አሁኑ ዘመን ይላል። አለማየሁ አበበ ነው የጻፈው። ያው cover page ኡ ይሄን ይመስላል። በደንብ ለማሳየት ያክል ያው ቀረብ አደርገዋለሁ ወደ screen ኡ። ይሄን ይመስላል እንግዲህ። 7ኛ ደረጃ ላይ ደግሞ ያስቀመጥነው አሁንም በአዳም ረታ የተጻፈው ግራጫ ቃጭሎች የሚለውን ነው። Cover page ኡ ይሄን ይመስላል። በ6ኛ ደረጃ ያስቀመጥነው መጽሐፍ የይስማዕከ ወርቁ ዮቶድ የተሰኘው መጽሐፍ ነው። ይህን ይመስላል cover page ኡ። በ5ኛ ደረጃ የተቀመጠው መጽሐፍ የአቤ ጉበኛ አልወለድም የተሰኘው መጽሐፍ በጣም ቆንጆ መጽሐፍ ነው። በጣም ወድጄ ያነበብኩት መጽሐፍ እንድታነቡት recommend አደርጋችኋለሁ። በ4ኛ ደረጃ ላይ የተጻፈው በምህረት ደበበ ነው። ርዕሱም የተቆለፈበት ቁልፍ ይሰኛል። በጣም ቆንጆ መጽሐፍ ነው። Cover page ኡ ይህን ይመስላል እንግዲህ። በ3ኛ ደረጃ ላይ የተቀመጠው መጽሐፍ የሳጥናኤል ጎል ኢትዮጵያ በጣም ቆንጆ መጽሐፍ፣ የዚህ ዘመንን ነገሮች በሙሉ የሚያሳየን መጽሐፍ ነው። እንድታነቡት እመክራችኋለሁ። በጣም ቆንጆ መጽሐፍ ነው። እስከ 5 አለ I think እስከ 5 ወስዳችሁ ማንበብ ነው። በ2ኛ ደረጃ ላይ ያስቀመጥንላችሁ መጽሐፍ አለማየሁ ዋሴ እሸቴ የጻፈው ዝጎራ መጽሐፍ ነው። በጣም ቆንጆ መጽሐፍ ነው። ማለት ታሪኩ ደስ ይላል። Reality ነው ታሪኩ። በ2010 ዓመተ ምህረት ነው የታተመው። በጣም ቆንጆ መጽሐፍ ነው፣ አንብቡት። በ1ኛ ደረጃ ላይ ያስቀመጥነው መጽሐፍ የአለማየሁ ዋሴ እሸቴ በድጋሚ እመጓ የተሰኘው መጽሐፍ ነው። ይህ መጽሐፍ እንግዲህ በጣም ቆንጆ መጽሐፍ ነው። የመጀመሪያው እመጓ፣ ዝጎራ፣ መርበብት እያለ ይቀጥላል። የመጀመሪያው መጽሐፍ እመጓ የሚለው ይሄኛው ነው ማለት ነው። እና በጣም ቆንጆ መጽሐፍ ነው። እንድታነቡት እንግዲህ recommend እናደርጋለን። 10ሩ መጽሐፍት እንግዲህ ጨርሰናል። ይሄን ይመስላሉ 10ሮቹ መጽሐፍቶች። በ part two ደግሞ በጣም ሌሎች ከሀገር ውስጥም ከውጭም በጣም የተመቹኝን መጽሐፎች ሰብስቤ አንድ ላይ አመጣላችኋለሁ ማለት ነው። እስኪ ከነዚህ ከ10ሩ መጽሐፎች የትኛው የበለጠ ተመቻችሁ፣ or ደግሞ አንብባችሁት የትኛው የበለጠ ሳባችሁ የሚለውን ያው ከስር comment ስር ጻፉልኝ። ያው subscribe ማድረግ አትርሱ። Like፣ share እንዳለ ሆኖ ማለት ነው። አመሰግናለሁ።